ትራምፕ ከኔቶ ጋር ስለ ግድቡም። በትላንትናው ዕለት ፕሬዝዳንት ትራምፕ የታላቁን ህዳሴ ግድብ በዓለማችን ካሉት ወሳኝ ፈታኝ ጉዳዮች መካከል አንዱ አድርገውታል። ከኔቶ አመራሮች ጋርም መክረውበታል።
One of the biggest dams in the world, a little bit outside of Egypt. You know about that. You've been hearing about that one. And that turned out to be a big problem. I don't know. I think the United States funded the dam. I don't know why they didn't solve the problem before they built the dam.
ትራምፕ ቀደም ብለው ስለ ግድቡ ምን ብለው ነበርም?
You are on the phone. Could I ask you, how is the dam doing in Ethiopia, the largest dam in many, many years being built? Unfortunately, it stops water from flowing into the Nile.
ግብጽ የተነጠቀችውን የአረብ ሀገራት የበላይነት በኤርትራና ሶማሊያ ለማካካስ እየተጣጣረች ነው። የህዳሴ ግድብ ጉዳይ አንስተዋል። ፕሬዝዳንቱ በዚሁ ጉዳይ ሐሳብ ሲሰጡ ምናልባትም ለሶስተኛ ጊዜ ነው ሊባል የሚችል ነው። ፕሬዝዳንቱ ከኔቶ መሪዎች ጋር በነበራቸው ውይይት በዓለማችን ወሳኝ መፍትሄ ያስፈልጋቸዋል በማለት ከዘረዘሯቸው ውጥረቶች መካከልም አንደኛውን የኢትዮጵያን ህዳሴ ግድብ አድርገው በማቅረብ መፍትሄ ያስፈልገዋል ሲሉም ከሰሜን አትላንቲክ ጦር ቃል ኪዳን ኔቶ መሪዎች ጋር በጥብቅ ሲመክሩበት ታይተዋል።
One of the biggest dams in the world, a little bit outside of Egypt. You know about that. You've been hearing about that one. And that turned out to be a big problem. I don't know. I think the United States funded the dam. I don't know why they didn't solve the problem before they built the dam.
ትራምፕ አሁንም በድጋሚ ግድቡ በአሜሪካ ፋይናንስ የተገነባ ነው ሲሉም ተናግረዋል። ፕሬዝዳንቱ ይህንኑ ግድቡ የተገነባው በእኛ ገንዘብ ነው በሚለው ጉዳይ ደጋግመው የመናገራቸው ጉዳይ ግራ አጋቢ ሆኗል። ግድቡ ሊመረቅ ጫፍ ላይ መድረሱን ተከትሎ የግብጽ የዲፕሎማሲ ሩጫ ብዙም ፍሬን ያፈራ ሆኖ አልታየም። ግብጽ በዚሁ ጉዳይ ለአሜሪካ አቤት ብላ ነበርም፣ አልሆነም። ከዚህ ባለፈም ትራምፕ ግድቡን የገነባነው እኛ ነን እያሉ የግብጽ ባለስልጣናትን ጸጉር እያስነጩ ነው።
Big problem. I don't know. I think the United States funded the dam. I don't know why they didn't solve the problem before they built the dam.
አሁን ባለው ሁኔታ ግብጽ በመካከለኛው ምስራቅ ይባል በዓለም ፖለቲካ ውስጥ አቅም አልባ ወይንም powerless የምትባል ሀገር ሆናለችም። በተለይ የህዳሴው ግድብም መመረቅ ለግብጽ ጂኦፖለቲክስ ታላቅ ኪሳራ ነው። በመካከለኛው ምስራቅ የግብፅን ተፈላጊነት በእጅጉ መውረድን በተመለከተ ዘ ኢኮኖሚስት magazine በቅርብ እትሙ በግልጽ አስቀምጦታል። ዘ ኢኮኖሚስት ይህንን እውነታ ያስቀምጠው The Losers of the New Middle East በሚል ርዕስ በሰፊው የተጻፈ ትንታኔያዊ ሀተታ ነው። ትንታኔው መራር ሐቆችን በማስቀመጥ ብዙ እውነታዎችን በውስጡ አጭቆ ይዟል። አዳዲሶቹ የመካከለኛው ምስራቅ ተሸናፊዎች የሚል ይዘት ያለው ነው። በእርግጥም ግብጽ the losers of the New Middle East ሆናለችም። በአጭሩ አግኝቶ ያጣህ እንደማለት ነው። የዛሬን አያድርገውና ግብጽ በቀደሙት እነ ጋማል አብዱል ናስርና አንዋር ሳዳትና ሆስኒ ሙባረክ መሪዎቿ ዘመን የአረቡ ዓለም አድራጊ ፈጣሪና ተፈሪም ሀገር ነበረችም። ዛሬ ያ የለም። ዘ ኢኮኖሚስት በዚሁ በአዲሱ የመካከለኛው ምስራቅ የኃይል አሰላለፍ ውስጥ ግብፅን በተሸናፊው ጎራ ውስጥ አስቀምጧታል። ሳውዲ፣ የተባበሩት አረብ ኤምሬት፣ ኳታር የአሸናፊነቱን ቦታ ሲይዙ እንደ ግብጽ፣ የመን፣ ሶሪያ፣ ኢራቅ አይነቶቹ ሀገራት ደግሞ the losers of the New Middle East በሚለው ዝርዝር ውስጥ ተካተዋል። ነገሩ ከግብጽ አንጻር ሲታይ ሊባል የሚቻለው አያድርስ ነው። ግብጽ ከእስራኤል ምስረታ ብሎም ከስዊዝ ካናል ወይንም ስዊዝ ቦይ መከፈት ጋር በተያያዘ በመካከለኛው ምስራቅ የነበራት ተፈላጊነት እጅግ ከፍተኛ ነበርም። ነገር ግን በጊዜ ሂደት በነዳጅ ሀብት የበለጸጉት ሌሎች የቀጠናው ሀገራት ያላቸው የኢኮኖሚ አቅም ተደምሮ በመካከለኛው ምስራቅ ያላቸው ተጽዕኖ ከፍ እያለ በመሄዱ ግብጽ ያላት ቀጠናዊና ዓለም አቀፋዊ ተፈላጊነት ከጊዜ ወደ ጊዜ እየሟሸሸ መሄዱን በርከት ያሉ ትንታኔዎች ያመለክታሉ። አሁን የቀጠናው የኃይል ፉክክር በሳውዲ አረቢያ፣ በተባበሩት አረብ ኤምሬትስ UAE እና ኳታርን በመሳሰሉት ሀገር መካከል ሆኗል። ግብጽ በነዳጅ ሀብት የናጠጡትን የቀጠናው ሀገራት የሀብትም ሆነ የፖለቲካ ፉክክር መቋቋም አልቻለችም። መካከለኛው ምስራቅ ሲጠራ ቁጥር አንድ ተደርጋ የምትጠራው ግብጽ ዛሬ በነበረችበት የለችም። የዛሬን አያድርገውና ግብጽ የአረቡ ዓለም ቁንጮ መሪ ነበረችም። አረብ ሊግ እንዲመሰረት ያደረገችው ግብጽ ነችም። የአረብ ሊግ ዋና ጽሕፈት ቤትም የሚገኘው በግብጽ ካይሮ ነው። ግብጽ በአረብ ሊግ በኩል ሌሎችን የአረብ ሀገራት የማሽከርከርና ሊጉንም ተሰሚነቷን ከፍ ለማድረግ የመጠቀሙ ጽኑ ፍላጎት ነበራትም። ይህንን የተረዱት እንደ ሳውዲ አረቢያና የተባበሩት አረብ ኤምሬትስ UAE ያሉ ሀገራት አረብ ሊግን አዳክመውታል። በዓመታዊ ስብሰባው ላይ ሳይቀር ሚኒስትሮቻቸውን ከመላክ ውጪ በመሪ ደረጃም አይገኙም። ዘንድሮ ባግዳድ በተካሄደው የአረብ ሊግ ስብሰባ ላይ ከፕሬዝዳንት አልሲሲና ጥቂት መሪዎች ውጪ አብዛኛው የሊጉ አባል ሀገራት ስብሰባውን የተሳተፉት በተወካይ ሚኒስትር ደረጃ ነው። ይህም በግብጽ የበላይነት ለማሽከርከር ለዓመታት የተሰራውን የሊጉን አካሄድ ለማዳከም የተሰራ የሳውዲ አረቢያ ስራ ነው። በእርግጥም ደግሞ ተሳክቷል። አሁን ባለው ሁኔታ አረብ ሊግ የለም በሚባል ደረጃ ላይ ያለ ቀጠናዊ ተቋም ሆኗል። ነገሩን ወደ ዘ ኢኮኖሚስቱ አስገራሚ የግብጽና የፕሬዝዳንት አልሲሲ የሽሙጥ ፖለቲካን መልሰው እንዲሆንም በመጀመሪያ ፕሬዝዳንት ዶናልድ ትራምፕ በድጋሚ የፕሬዝዳንትነት ስልጣኑን እንደያዙ ወደ ነጩ ቤተ መንግስት የሚጋብዟቸውን መሪዎች በዝርዝር ያዙ። ቤንያሚን ኔታንያሁ፣ ኢማኑኤል ማክሮን፣ የእንግሊዙ ጠቅላይ ሚኒስትር ኪየር ስታርመር፣ አብዱል ፈታህ አልሲሲና ሌሎችም ተዘረዘሩ። በዚህ መካከልም ትራምፕ ከአልሲሲ ጋር በስልክ ተወያዩ። ነገሮችም በዚያ መልኩ ቀጠሉ። ትራምፕ ለአልሲሲ የጉብኝት ግብዣ አቀረቡ። አልሲሲም ግዙፍ የሙዚየም ግንባታ ምርቃት ስላለብኝ እርሶም በዚያ የሙዚየም ምርቃት ላይ የክብር እንግዳ ሆነው ይገኙልኝ ሲሉም ለትራምፕ የመልስ ጉብኝትን ጥሪ አደረጉም። ትራምፕም ምን ችግር አለው፣ ጠሪ አክባሪ ነው፣ በደስታ እመጣለሁ ሲሉ መለሱም። በዚህ መካከል ግን በግብጽ ጉዳይ ትራምፕ ድምጻቸው ጠፋም። የግብጽ ጉዳይ ብዙም የማይዋጥላቸው የእስራኤሉ ጠቅላይ ሚኒስትር ትራምፕ በድጋሚ ከተመረጡ በኋላ እየደጋገሙ ወደ ነጩ ቤተ መንግስት አምርተው ከትራምፕ ጋር መምከራቸው ራሱን የቻለ የሐሳብ ለውጥ ሳያስከትል አልቀረም የሚሉ ወገኖች አሉ። ትራምፕ እንደ ሌሎች አልሲሲን ወደ ነጩ ቤተ መንግስት አክብረው መጥራት ወይንም ወደ ግብጽ ጉዞ ማድረግ ይቅርና የግብጽ ጉዳይ ካንደበታቸውም ጠፋም። ነገሩ አስደንጋጭ ሆነም። በዚህ መካከል ትራምፕ ወደ መካከለኛው ምስራቅ ለማምራትም ተዘጋጁ። ትራምፕ በነዳጅ ሀብት ወደ ናጠጡት ሳውዲ፣ የተባበሩት አረብ ኤሚሬትስና ኳታር ሲያመሩ የግብፅን ጉዳይ ትንፍሽ ሳይሉ ቀሩም። The Losers of the New Middle East በሚል ርዕስ የተጻፈው የዘ ኢኮኖሚስት ሰፋ ያለ ትንታኔ ትራምፕ በገቡት ቃል መሰረት አልሲሲን ወደ ነጩ ቤተ መንግስት የጋበዙበት ሁኔታ አለመፈጠሩን ተከትሎ ሳውዲዎች ሁለቱ መሪዎች በሪያድ የሚገናኙበትን ዘዴ ዘየዱ ብሏል። አሳዛኙ ታሪክ ያለውም እዚህ ጋር ነው። በተያዘውም ፕሮግራም መሰረት ትራምፕ ወደ ሳውዲ ለጉብኝት ጉዞ ሲያደርጉ አልሲሲም ወደ ሳውዲ በመጓዝ ሁለቱም መሪዎች በሪያድ የሚገኙበት ሁኔታ እንዲመቻች ማድረግ ነበረም። በዚህም አልሲሲ ተስማምተው መጠባበቅ ጀመሩ። አልሲሲ ከትራምፕ ጋር ቢገናኙ የሚመክሩባቸው ነጥቦች ይታወቃል። አንደኛ የመካከለኛው ምስራቅ ጉዳይ ሲሆን ሌላኛውና ዋነኛው ደግሞ የህዳሴው ግድብ አጀንዳ ነው። ግብጽ ከእስራኤል እንደዚሁም ከፍልስጤም ጋር ድንበር የምትጋራ ሀገር በመሆኗ ለትራምፕ ከአልሲሲ ጋር መምከር ወሳኝ ተደርጎ ይወሰድ ነበርም። ለአልሲሲ ከትራምፕ ጋር በህዳሴው ጉዳይ መወያየት ታላቅ የዲፕሎማሲ ድላቸው ይሆን ነበርም። ግን ደግሞ አልሆነም። ትራምፕን በነጩ ቤተ መንግስት ይሁን በሳውዲ አልሲሲን ማግኘት የፈለጉ አልመሰለም። ቢፈልጉት ኖሮ ያደርጉት ነበርም። እናም በግድቡም ጉዳይ ሆነ በአጠቃላይ በመካከለኛው ምስራቅ ፖለቲካ ትራምፕ አልሲሲን አዋርዷል ማለት ይቻላል። በዚህ መሃል እስራኤል አለችበት በማለት ጣታቸውን እስራኤል ላይ የሚጠቁሙም አልጠፉም። እርግጥም እንደሚባለው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም የአልሲሲና ትራምፕን በአካል መገናኘት የፈለጉት ሆኖ አልታየም። ሰውየው በአልሲሲና ግብጽ ላይ ቂም ይዘዋል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ቂመኛ ናቸው። አንድ ጊዜ ነክሰው ከያዙ በቀላሉ የሚለቁ ሰው አይደሉም። የበቀል ዱላቸውም በዚያው መጠን ነው። እናም በአልሲሲ ላይ የነጩን ቤተ መንግስት ቁልፍ የቆለፉት እሳቸው ናቸው የሚለው መረጃ ሚዛን የሚደፋ ሆኖ ይታያል። ቤንያሚን ኔታንያሁ በአልሲሲ ላይ ቂም እንዲቋጥሩ ያደረጋቸው አንድ ወሳኝ ነጥብ አለም። ትራምፕ ወደ ስልጣን እንደመጡ አንድ እቅድ ይዘው ነበረም። እሱም የጋዛን ሕዝብ ሙሉ በሙሉ ከጋዛ በማስወጣት ከፊሉን ወደ ግብጽ ከፊሉን ደግሞ ወደ ዮርዳኖስ በማስገባት እንዲሰፍር ማድረግ የሚል ነበርም። በጊዜው ዮርዳኖስም እንደዚሁም ግብጽም እንዴት ምን ሲደረግ ሲሉ ተቃውሟቸውን አሰሙም። በዚህ ወቅት ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብጽም በዮርዳኖስም ቂም ቋጠሩም። በዚህ መካከልም ትራምፕ የዮርዳኖሱን ንጉሥ አብደላህ ዋይት ሀውስ ድረስ ጠርተው አነጋገሩም። ዮርዳኖስን በተመለከተ የንጉሱን አንድ ሚስጥራዊ ስምምነት ተከትሎ ነገሮች ረገብ ማለት ጀመሩ። በእስራኤል ኢራን ጦርነት ወቅትም ዮርዳኖስ የአየር ክልሏን ለእስራኤል በመፍቀድ በኢራን ድብደባ ላይ ትብብሯን አደረገችም። ከድብደባው በፊት ንጉሱ የተስማማበት ነጥብም ይኸው ነበርም። እናም ዮርዳኖስ የተያዘባት ቂምም በዚሁ ተወራርዶ ቀሪ ተደረገላትም። ነገር ግን ከግብጽ ጋር ያለው የእስራኤልና የትራምፕ ቂም ግን አሁንም እንደቀጠለ ይገኛል። እናም አልሲሲንና ትራምፕን የማራራቁ ጉዳይ በሚገባ ተሳክቷል። ነገሩን ወደዚህ ኢኮኖሚስቱ ታሪክ ስንመልሰው እንደተባለው አልሲሲንና ትራምፕን በሳውዲ ትራምፕ ጉብኝት ወቅት ፊት ለፊት የማገናኘቱ እቅድ ነበረም። አልሲሲም በተነገራቸው ፕሮግራም መሰረት እየተጠባበቁም ነበረም። መሃል ግን የሳውዲዎች ድምጽ ጠፋም። ሳውዲዎች በመካከለኛው ምስራቅ የሚደረገውን ትኩስ ፖለቲካዊ ውይይት ለዓመታት አሎ አሎ ስትል ለነበረችው ግብጽ አሳልፎ መስጠት አልፈለጉም። እናም የቀደመውን አልሲሲንና ትራምፕን በሪያድ እንዲገናኙ ማድረጋቸውን ትተው ትራምፕን ለመቀበል የሚያደርጉትን የሞቀ ዝግጅት ቀጠሉም። አልሲሲ የንቀት ያክል ክፉኛ ተበሳጩም። በዚያው ሰሞን የአረብ ሊግ የሀገራት መሪዎች ጉባኤ በኢራቅ ባግዳድ ይካሄድ ስለነበር አልሲሲም ወደዚያው አመሩም። ፕሬዝዳንቱ አገራቸው ግብጽ በምትሳተፍባቸው ዓለም አቀፍ ጉባኤዎች ሁሉ በሚያደርጓቸው ንግግሮች ከህዳሴው ግድብ ጋር በተያያዘ የኢትዮጵያን ስም ሳይጠሩ የቀሩባቸው አጋጣሚዎች አልነበሩም። በተለይ ደግሞ በአረብ ሊግ ስብሰባዎች ላይ የግብጽ የውሃ ዋስትና በሚል ፕሬዝዳንቱ ኢትዮጵያን ያላስጠነቀቁበት ጊዜ አልታየም። ይህ እሳቸው ስልጣን ከያዙበት ጊዜ ጀምሮ የነበረ ነው። ሆኖም ባለፈው ግንቦት ወር በኢራቅ ባግዳድ በተካሄደው የአረብ ሊግ ስብሰባ ላይ ንግግር ያደረጉት አልሲሲ በዚሁ ዘለግ ባለ ንግግራቸው በርካታ ጉዳዮችን የዳሰሱ ሲሆን የሱዳንን፣ የጋዛን፣ የእስራኤልን፣ የሶማሊያን፣ የየመንንና ሌሎች ጉዳዮችን ሲዳስሱ በቀደም ጊዜ እንደሚያደርጉት የኢትዮጵያን ወይንም የህዳሴውን ግድብ ጉዳይ በተመለከተ ግን አንዳች ነገር ትንፍሽ ሳይሉ ነበር ንግግራቸውን የቋጩትም። ግብጽ ከህዳሴው ግድብ ጋር በተያያዘ በየዓመቱ መስከረም ወር ላይ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ ላይ ሳይቀር የኢትዮጵያን ስም ከማንሳት የቦዘነችበት አንድም ቀን አልታየም። ሆኖም በጊዜው በንዴት መንፈስ ወደዚሁ የባግዳዱ የአረብ ሊግ ስብሰባ ያመሩት ፕሬዝዳንት አብዱል ፈታህ አልሲሲ ያን ጊዜ ግን አንድም ቦታ የግድቡን ጉዳይ ወይንም ኢትዮጵያን በተመለከተ ያለማንሳታቸው ጉዳይ በእጅጉ አስገራሚ ሆኖ ነው የታየውም። አልሲሲ በተለይ በአረብ ሊግ ስብሰባዎች ላይ ከህዳሴው ግድብ ጋር በተያያዘ ንግግር ከማድረግ ባለፈ አጀንዳ ይዛችሁ ተወያዩልኝ፣ እንደዚሁም የአቋም መግለጫን ጭምር አውጡልኝ በማለት ብዙ ጉትጎታዎችን ጭምር ያደርጉም ነበርም። በዘንድሮ የኢራቅ ባግዳድ የአረብ ሊግ ስብሰባ ላይ ግን ግብጽ በኢትዮጵያ ወይንም በህዳሴው ግድብ ዙሪያ ተወያዩልኝ በማለት አጀንዳ ማስያዝ ይቅርና አልሲሲ ራሳቸው በንግግራቸው ዝርዝር ውስጥ ያካተቱት አጀንዳ ሆኖ አልታየም። በእርግጥ በየስብሰባው የሚደረጉ የዓመታት የግብጽ ንግግሮች በህዳሴው ግድብ ግንባታ ሂደት ላይ ጠብ የሚል ነገርን ያመጡበት ሁኔታ አልታየም። ዘ ኢኮኖሚስት በዚሁ ትንታኔው የቀደመው ግብፅን ማዕከል ያደረገው የመካከለኛው ምስራቅ ፖለቲካ የኃይል አሰላለፉን ቀይሮ በአሁኑ ሰዓት የበላይነቱን ለመቆጣጠር ሳውዲ፣ የተባበሩት አረብ ኤምሬትስና ኳታር የእርስ በርስ ፍልሚያ ውስጥ መሆናቸውን አመልክቷል። በተለይ ደግሞ ወጣቱ የሳውዲው አልጋወራሽ መሐመድ ቢን ሳልማን የሳውዲን መንበረ ስልጣን መቆጣጠሩ የሳውዲን ኋላ ቀር ፖለቲካ በመቀየር ሀገሪቱ በቀጠናው መጫወት የሚገባትን ጂኦፖለቲካዊ ጨዋታ እንድትጫወት እያደረጋት ነው። የእነዚሁ ቀልጠፍ ያሉ ፖለቲከኞች ወደ ሀገር መሪነት መምጣት ግብጽ ቀድማ ይዛ የነበረውን የአረቡን ዓለም መሪ የግድ እንድትለቅ እያደረጋት ይገኛል። ግብጽ እየነቁ የመጡትንና በረብጣ ዶላር የናጠጡትን ሳውዲን፣ የተባበሩት አረብ ኤምሬትንና ኳታርን መቋቋም አልቻለችም። እዚያም ነው ዘ ኢኮኖሚስት ግብፅን "The Losers of the New Middle East" ትንታኔው ግብፅን በብዙ መልኩ ከከሰሩት እንደ ሊባኖስ፣ ኢራቅ፣ የመን፣ ሶሪያና መሰል የአረብ ሀገራት ተርታ ውስጥ አደባልቆ ያስቀመጣትም።
ኢኮኖሚስት እንደውም የገልፍ ሀገራት የፖለቲካና የኢኮኖሚ የበላይነት ፍትጊያ እንደውም ከቀጠናው ሀገራት ባለፈ አውሮፓዊቷ ቱርክ ሳይቀር እየገባችበት ነው ብሏል። እዚህ ጋር ደግሞ ሌላ ግብፅን የሚገፈትር ከባድ ሚዛን የመጣው ዘ ኢኮኖሚስት ኢራንም ብትሆን ቀላል ሀገር አይደለችም ብሏል። አሁን አልሲሲ ፊታቸውን የግብፅን የዘመናት የበላይነት ከነጠቁት ሳውዲ፣ ኳታርና የተባበሩት አረብ ኤሚሬትስ አዙረው ወደ ኤርትራና ሶማሊያ ዞረዋል። አበቃን። ሰናይ ጊዜን ተመኘን።